ይስጥልን። የተወደዳችሁና የተከበራችሁ የፊደል ሚዲያ ቤተሰቦች፣ የዕለቱን አዳዲስ መረጃዎች ልናጋራችሁ ወደናል። አብራችሁን ቆዩ። የዶክተር አብይና የባይደንን የስልክ ውይይት በተመለከተ በሁለቱም ሀገራት በኩል የወጣው መግለጫ የተለያየ መሆኑ ብዙዎችን ግራ አጋብቷል። የአሜሪካው ፕሬዝዳንት ጆ ባይደን የኢትዮጵያ መንግስት የአየር ድብደባ ማካሄዱን አቁሞ ሰላማዊ ድርድር እንዲጀምር ከጠቅላይ ሚኒስትር አብይ አህመድ ጋር በነበራቸው የስልክ ቆይታ ወቅት ጠይቀዋል። ጠቅላይ ሚኒስትር አብይና የአሜሪካው ፕሬዝዳንት ባይደን በኢትዮጵያ ውስጥ ባሉ ወቅታዊ ጉዳዮች፣ በሁለትዮሽ ግንኙነታቸውና አካባቢያዊ ጉዳዮች ላይ በትናንትናው ዕለት ግልጽ ውይይት ማድረጋቸው በሁለቱም ሀገራት በኩል ይፋ ተደርጓል። የጠቅላይ ሚኒስትር አብይና የጆ ባይደንን የስልክ ውይይት ያደመጡ የዋይት ሀውስ ሰዎች የሁለቱ መሪዎች የስልክ ንግግር ድምጸት ኮስተር ያለና ወሳኝ ጉዳዮች ላይ ያተኮረ እንደነበር ገልጸዋል። ጉዳዩን ቀድመው ይፋ ያደረጉት ጠቅላይ ሚኒስትር አብይ ኢትዮጵያና አሜሪካ በጋራ መከባበርን መሰረት በማድረግ ገንቢ ግንኙነት በማድረግ ትብብራቸውን ለማጠናከር ከባይደን ጋር መስማማታቸውን አመልክተዋል። ከዚህ በተጨማሪም ጠቅላይ ሚኒስትሩ በጽህፈት ቤታቸው በኩል በወጣው መግለጫ ላይ ኢትዮጵያ በሰሜናዊ ክፍል ስላካሄደችው ሕግ የማስከበር ዘመቻ ያለበት ሁኔታ መግለጻቸውን ጠቅሷል። በተጨማሪም ስለ ሰብአዊ እርዳታ፣ ሰብአዊ መብቶችንና በቅርቡ ነጻ በወጡ አካባቢዎች መልሶ ግንባታን በሚመለከት የኢትዮጵያ መንግስት እያደረገ ያለውን ጥረት አንስተው ማብራራታቸውን ገልጿል። ዋይት ሀውስ በበኩሉ ባወጣው መግለጫ በሁለቱ መሪዎች መካከል በሀገሪቱ እየተካሄደ ስለሚገኘው ጦርነት እንዲሁም ሰላምና እርቅ ለማውረድ ስላሉ እድሎች ውይይት መደረጉን አመልክቷል። ፕሬዝዳንት ባይደን በቅርቡ በኢትዮጵያ ስለተፈቱ የፖለቲካ እስረኞች ጉዳይ አንስተው በጎ አስተያየት መሰንዘራቸው የተጠቀሰ ሲሆን፣ በጦርነቱም ድርድር ላይ የተመሰረተ ተኩስ አቁም ማድረግን በተመለከተ ተነጋግረዋል ሲል ዋይት ሀውስ አስታውቋል። ጠቅላይ ሚኒስትር አብይና ባይደን በመላው ኢትዮጵያ የሰብአዊ እርዳታ አቅርቦት በሚሻሻልበት፣ ከአስቸኳይ ጊዜ አዋጁ ጋር በተያያዘ በቁጥጥር ስር ስለዋሉ ሰዎችና ሌሎች የሰብአዊ መብት ጉዳዮች ላይ መነጋገራቸውም ተገልጿል። በስልክ ቆይታው ወቅት ፕሬዝዳንት ባይደን በቅርቡ የተፈጸሙ የአየር ጥቃቶችን ጨምሮ የቀጠለው ግጭት ሰላማዊ ሰዎች ላይ ጉዳት እያደረሱ መሆናቸው እንዳሳሰባቸው በመጥቀስ፣ አሜሪካ ከአፍሪካ ሕብረትና አካባቢያዊ አጋሮች ጋር በመሆን ግጭቱ በሰላም እንዲያበቃ ድጋፍ እንደምታደርግ መናገራቸውን ጽሕፈት ቤታቸው ገልጿል። የመሪዎቹን ውይይት በተመለከተ የወጡት መግለጫዎች ይዘት መለያየት በብዙሃኑ ዘንድ ውዥንብርና ግራ መጋባትን የፈጠረ ሲሆን፣ የኢሳቱ ጋዜጠኛ መሳይ መኮንንም በጉዳዩ ዙሪያ በማህበራዊ ትስስር ገጹ ይህንን ብሏል። በእውነት አልገባኝም። ጠቅላይ ሚኒስትር አብይ ከፕሬዝዳንት ባይደን ጋር የስልክ ውይይት ማድረጋቸውን ተከትሎ ከዋይት ሀውስ የተሰጠው አጭር መግለጫ ላለፉት 16 ወራት ከአሜሪካ ጋር የከረምንበት ፍጥጫ ምን እንደነበረ ግራ አጋብቶኛል። በዋይት ሀውሱ መግለጫ ያቺ ቀፋፊ ቃል ተሰንቅራ ሳያት ታዲያ ይህ ሁሉ ውጣ ውረድ፣ የሰው እልቂት፣ መፈናቀል፣ የንብረት ዘረፋና ውድመት ለምን አስፈለገ? በድርድር ላይ የተመሰረተ የተኩስ አቁም ስምምነት ላይ መንግስት ከአሜሪካ ጋር ሀሳብ መለዋወጥ መጀመሩ መጨረሻው ኢትዮጵያን አሸናፊ ያደርጋት ይሆን? ስልክ ውይይቱ ላይ የኢትዮጵያ አቋም እንዴት ለባይደን ቀርቦ ይሆን? ጦርነትን በንግግርና በድርድር መፍታት አንዱ የአሸናፊነት መንገድ ቢሆንም ሁልጊዜ ይሰራል ማለት አይቻልም። መንግስት ምን አቅዶ ነው ወደ አሜሪካ ቅኝት ተመልሶ የገባው? በተሸናፊነት ውስጥ አሸናፊነትን ለማግኘት የሚያስችል የተዘየደ ምን ነገር ኖሮ ነው እንዲህ አይነት ያልታሰበ የድርድር መድረክ ላይ ለመታየት የመረጥነው? እውነት ግራ ገብቶኛል። ህወሓቶች አሁን አሁን ለድርድሩ እንቅፋት ብለው ሌላ ሀገር ላይ ጣታቸውን መቀሰራቸውን እየሰማን ነው። ምንድን ነው ነገሩ? እስቲ ይህንንም ለበጎ ነው ብለን እንቀበለው። አዎን፣ ምርጫ የለንም። እኛ ሞተን ኢትዮጵያ ከዳነች ከመሞት ውጪ የምንውልላት ሌላ ውለታ የለም። እኛ ሞተን ኢትዮጵያ መዳኗን ግን እንዴት እርግጠኛ መሆን ይቻላል? ግራ የገባ ነገር። መንግስት ሁሌም ለሀገር የሚጠቅም ነገር ያደርጋል የምትለዋ መጽናኛ እንዳትለየን አሁንም ልመናችን ይቀጥላል። ይሁን እስኪ። መንግስት ስብሃት ነጋና እንደሳቸው በህግ ስር የነበሩ የጦር ወንጀለኞችን በመፍታት የወሰደውን እርምጃ እንዲያስተካክል ተጠየቀ። የዓለም አቀፍ ኢትዮጵያውያን የተባበረ ዲያስፖራ ህብረት መንግስት ስብሃት ነጋና እንደሳቸው በህግ ስር የነበሩ የጦር ወንጀለኞችን በመፍታት የተወሰደውን እርምጃ ትክክል ባለመሆኑ መንግስት ማስተካከያ እርምጃዎችን እንዲወስድ ጠይቋል። መንግስት የሰጠውን ክስ የማቋረጥ ውሳኔ በማስተዋል በአስቸኳይ እንዲያስተካክልና የህዝብን ወሳኝነት ክብርና ልዕልና ግምት ያስገባ ህዝባዊ አካሄድን እንዲያጠናክርና በጊዜያዊ አቋራጭ ውሳኔዎች ዘላቂውን የህዝብ አመኔታና ብሎም ሰላም እንዳያናጋ ጥንቃቄ እንዲደረግ ጥሪ አስተላልፏል። ህብረቱ በትናንትናው ዕለት ባወጣው መግለጫ ስብሃት ነጋና ግብረ አበሮቹ ያላቸው ላለፉት 27 ዓመታት ኢትዮጵያን እንዳፈረሱና ንብረቷን እንደዘረፉ ህዝቡንም ለስደትና ለእንግልት እንደዳረጉት ዓለም በሙሉ የሚያውቀው ሀቅ ሆኖ በጥፋታቸው ተጸጽተው የኢትዮጵያን ህዝብ ይቅርታ ሳይጠይቁና ትጥቃቸውን ሳይፈቱ ክስ ማቋረጥ የፍትህ ስርዓቱን ተአማኒነት አደጋ ላይ ይጥላል ብሏል። የኢትዮጵያ መንግስት ወንጀለኞችን ለመፍታት የሰጠው ምክንያት በሀገሪቱ ምክር ቤት በአሸባሪነት የተፈረጀን ቡድን እየመሩ በሰሜን እዝ ሰራዊት ላይ ክህደት በመፈጸም ሀገርን ካወደሙ፣ ህዝብ በጅምላ ካስገደሉና አልፈው ተርፈው የሀገርን ሉዓላዊነት አደጋ ላይ ለመጣል ተራራ ስር መሽገው ሲዋጉና አመራር ሲሰጡ ለነበሩት ስብሃት ነጋና መሰሎቻቸው በቂ ምክንያት እንዳልሆነ ህብረቱ ጨምሮ ገልጿል። የአማራ ክልል ርዕሰ መስተዳድር የነ ስብሃት ነጋ መፈታት አለመፈታት ላይ ስናተኩር ለሌላ ጥቃት እንዳንጋለጥ ሲሉ አስጠንቅቀዋል። የአማራ ህዝብ ሊከፋፍሉትና ሊያዳክሙት የሚችሉ ሀሳቦችን ወደ ጎን በማቆየት ራሱን ከሌላ ወረራ ሊጠብቅ ይገባል ያሉት የክልሉ ርዕሰ መስተዳድር ዶክተር ይልቃል ከፍያለ ናቸው። ርዕሰ መስተዳድሩ ህወሓት በአማራ ክልል ላይ ባደረሰው ውድመት ላይ ምልከታ ላደረጉ የመገናኛ ብዙሃን ማብራሪያ በሰጡበት ወቅት ክሳቸው ስለተቋረጠ የህወሓት አመራሮች አንስተዋል። ርዕሰ መስተዳድሩ ዶክተር ይልቃል ከፍያለ አመራሮቹ የአማራን ህዝብ ጠላት አድርገው በመሳል ባለፉት በርካታ ዓመታት በህይወት በንብረትና በስነ ልቦናው ላይ በደል እንዲደርስበት በማድረጋቸው ህዝቡ በአመራሮቹ መፈታት ላይ ቅሬታ ቢይዝ እውነት አለው ብለዋል። የአማራ ህዝብ በተከታታይ ሲደርስበት የነበረው በደል በእነዚህ ሰዎች ጠንሳሽነት እንደነበር ለአፍታም አንዘነጋም ያሉት ርዕሰ መስተዳድሩ፣ ነገር ግን አሁን ማየት ያለብንና ጠቃሚ የሚሆነው የሰዎቹ መፈታት አለመፈታትን ሳይሆን ሊከፋፍሉንና ሊያዳክሙን የሚችሉ ሀሳቦችን ወደ ጎን በማቆየት በዋና ዓላማችንና መርሃችን ላይ አተኩረን አንድነታችንን መጠበቅ ነው ማለታቸውም ተመላክቷል። የእነ ስብሃት ነጋ መፈታት አለመፈታት ላይ አተኩረን ከተለያየን እንዳከማለን፣ ለሌላ ጥቃት እንጋለጣለን ሲሉ አስጠንቅቀዋል። ስለሆነም ለኛ እንደ አማራ ክልል የሚጠቅመው መርሃችን ላይ ትኩረት በማድረግ አንድነትን በማጠናከር ሊመጣ ከሚችል ዳግም ወረራ ራሳችንን መጠበቅ ነው ብለዋል። ባለፈው ሳምንት ክስ ተቋርጦ ከእስር ከተለቀቁት ፖለቲከኞች መካከል አቶ ስብሃት ነጋን ጨምሮ 6 የህወሓት ሰዎች ጉዳይ ማነጋገሩን ቀጥሏል። ከእስር የተለቀቁ የኦሮሞ ፌዴራላዊ ኮንግረስ ኦፌኮ አመራሮች በመጀመሪያው መግለጫቸው የኢትዮጵያን ሰላም ለመመለስ መፍትሄ ነው ያሉትን ሀሳብ ይፋ አደረጉ። አመራሮቹ በኦፌኮ ገጽ ላይ ባሰራጩት መግለጫ በኢትዮጵያና ሕዝቦቿ ላይ ባለፉት 13 ወራት የደረሰውን ውድመት ለመመለስ የዘገየ ቢሆንም አሁንም ተጨማሪ ጥፋት ለመከላከል እርቀ ሰላምን ለማምጣትና ሀገሪቱን በድጋሚ ለመገንባት ጭላንጭል እድል መኖሩን እንደሚያምንም አስፍረዋል። ነገር ግን አድካሚ ሲሉ የገለጹት ይህ ስራ እንዲሳካ የሁሉንም ባለድርሻ አካላት ሀቀኛ የፖለቲካ ፍላጎትና መተማመን እንደሚጠይቅ ገልጸዋል። በዚሁ መግለጫቸው በቅርብ ጊዜያት መንግስት ላሳየው የሰላም ፍላጎት እውቅና የሰጡት አመራሮቹ አበረታች ያሉት ይኸው የመንግስት የሰላም ፍላጎት በተግባር ሊገለጥ እንደሚገባም ጠቁመዋል። በሌላ በኩል አመራሮቹ በተለይ በኦሮሚያ፣ በቤንሻንጉል ጉሙዝና ትግራይ እየተካሄደ ነው ላሉት ጦርነት ሁሉም አካላት ድርድርን መሰረት ያደረገ ሰላማዊ መፍትሄ እንዲያበጁለት ጠይቀዋል። አያይዘውም በድርድር ላይ የተመሰረተ የተኩስ አቁም እስኪካሄድ ድረስ ሁሉም ተፋላሚ ቡድኖች ለንጹሃን ንብረትና መሰረተ ልማቶች ጥበቃ እንዲያደርጉ ብለዋል። ከዚህ በተጨማሪም በኢትዮጵያ ያለው ጦርነት አብቅቶ ወደ ሰላም እንዲመለስ የውጭ አካላት አዎንታዊ ሚና እንዲጫወቱም ጥሪ ያቀረቡት አመራሮቹ እነዚሁ አካላት ግጭቱን ከማባባስና ለተፋላሚ አካላት ፖለቲካዊም ሆነ የቁሳቁስ ድጋፍ ከማድረግ እንዲታቀቡ ነው ያሳሰቡት። በሌላ በኩል አመራሮቹ ለኢትዮጵያ ብሔሮች፣ ብሔረሰቦችና ሕዝቦችና ለብዙሃን መገናኛዎች ጥላቻን ከማባባስና ከማጋጋል እንዲታቀቡ መልእክታቸውን አስተላልፈዋል። የሃጫሉ ሁንዴሳን ግድያ ተከትሎ በሰኔ 2012 በቁጥጥር ስር ውለው 18 ወራት በእስር ያሳለፉት የኦፌኮ አመራሮች ለእስራቸው ሰበብ የሆነው የአርቲስቱ ግድያ በጥልቀትና ተአማኒነት ባለው መንገድ ምርመራ እንዲደረግበትም ጥሪ አቅርበዋል። አመራሮቹ በመግለጫቸው የአርቲስቱን ግድያ ማን እንደወጠነው፣ ትዕዛዝ እንደሰጠና ማን ግድያውን እንደፈጸመው ቤተሰቦቹና ሕዝቡ የማወቅ መብት አለው ነው ያሉት። ባለፈው ሳምንት አርብ የኦፌኮ አመራሮች አቶ ጀዋር መሐመድና አቶ በቀለ ገርባን ጨምሮ ሌሎችም 20 የመዝገቡ ተከሳሾች ከእስር የተለቀቁ ሲሆን እነዚሁ አመራሮች ቀሪ የፓርቲው ሰዎችም ያለ ቅድመ ሁኔታ በአስቸኳይ እንዲፈቱ ባሰራጩት መግለጫ ጠይቀዋል። የፖለቲከኞችን ክስ ማቋረጥ ጥያቄ የመጣው ከዶክተር ጌዲዮን ጢሞቴዎስ ነው ተባለ። ባለፈው አርብ ታህሳስ 29 2014 ክስ ተቋርጦ ከእስር የተለቀቁ በሶስት መዝገብ የሚገኙ ፖለቲከኞች ክስ መቋረጥ ጉዳይ የፍትህ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስ ታህሳስ 28 ቀን 2014 ዓ.ም ለሚመለከተው ችሎት ባቀረቡት ጥያቄ መሰረት ህጋዊ ስርዓቱን ተከትሎ መስተናገዱን የፌዴራል ጠቅላይ ፍርድ ቤት ገልጿል። ጥያቄውን ተከትሎም የፌዴራል ከፍተኛ ፍርድ ቤት የህገ መንግስትና ሽብር ጉዳዮች አንደኛ ወንጀል ችሎት የፍትህ ሚኒስትሩን ማመልከቻ በመመርመር በጠቅላይ አቃቤ ሕግ ማቋቋሚያ አዋጅ ቁጥር 943/2008 አንቀጽ 6 ቁጥር 3 ሰ መሰረት ክሱን ያነሱ መሆኑን ካረጋገጠ በኋላ ተከሳሾች በሌላ ወንጀል የማይፈለጉ ከሆነ ከእስር እንዲለቀቁ ትዕዛዝ ለማረሚያ ቤት ማስተላለፉን ነው ያመለከተው። ጠቅላይ ፍርድ ቤቱ አክሎም አሁን በስራ ላይ ባለው ሕግ መሰረት ከሳሽ አቃቤ ሕግ በተለያዩ ምክንያቶች ክሱን መቀጠል እንደማይፈልግ ሲያመለክት ፍርድ ቤቱ የክስ ሲቋረጥ ጥያቄውን በመቀበል በእስር ላይ የሚገኙት ተጠርጣሪዎች እንዲለቀቁ የታዘዘ መሆኑ ሕጋዊ አሰራር መሆኑን እወቁት ብሏል። በሆሮ ጉድሩ ወለጋ ዞን እስካሁን በተካሄደ ኦፕሬሽን 433 የሸኔ ቡድን አባላት ሲደመሰሱ 115 አባላቱ ደግሞ መማረካቸውን የዞኑ አስተዳደር አስታወቀ። የዞኑን ሰላም ወደ ቦታው ለመመለስ ከጸጥታ ኃይሉ ጋር በቅንጅት በመስራት አስተማማኝና ውጤታማ ኦፕሬሽን በዞኑ እየተካሄደ መሆኑን የሆሮ ጉድሩ ወለጋ ዞን አስተዳዳሪ በቀለ ደቻሳ አስረድተዋል። በዚህም ወደ 433 የሸኔ ቡድን አባላት ሲደመሰሱ 115ቱ ተማርከዋል። የቡድኑ የመረጃና የሎጂስቲክስ ክንፍ የሆኑ ወደ 623 የሚደርሱ አባላትን በቁጥጥር ስር መዋል ተችሏል ሲሉም ገልጸዋል። እንዲሁም ጠላት ሲጠቀምባቸው የነበሩ ዘመናዊና ኋላ ቀር የጦር መሳሪያዎችም ገቢ የተደረጉ ሲሆን የሽብር ቡድኑን እንቅስቃሴ በማጤን አስፈላጊውን ምላሽ እየሰጠን ነው ብለዋል። የተወደዳችሁ የፊደል ሚዲያ ቤተሰቦች፣ የዕለቱን መረጃዎች በዚህ አበቃን። በሌሎች መረጃዎች ተመልሰን እስከምንገናኝ በያላችሁበት ሰላም ቆዩን።